ጤና ይስጥልኝ፣ አቲማ ቴክሸር እንኳን ደህና መጣችሁ። ዛሬ ትክክለኛውን iPhone ከ fake iPhone እንዴት እንለያለን የሚለውን እናያለን ማለት ነው። iPhone ኖች በተለምዶ በዋጋቸው በጣም ውድ ናቸው እና ይህንን ውድ ዋጋ ከማውጣታችን በፊት 20 30 ሺህ ብር አውጥተን ከመግዛታችን በፊት እንዴት መለየት እንችላለን፣ fake ኡን iPhone ከትክክለኛው ከ genuine iPhone እንዴት መለየት እንችላለን የሚለውን feature ኦቹን እና አሁን እናያለን ማለት ነው። ስለመጣችሁ አመሰግናለሁ። ከዚህ በፊት ለዚህኛው channel subscribe አድርጋችሁ ቤተሰብ ካልሆናችሁ ከታች የሚገኘውን subscribe button ኑን በመጫን ቤተሰብ መሆን ትችላላችሁ። ሁልጊዜም ልክ እዚህ ጋር በርዕሱ እንደተጻፈውም ያው አንዳንድ tech share እናደርጋለን ማለት ነው። እና አሁን ቀጥታ እንዴት figure out ማድረግ እንችላለን ወደሚለው እንሄዳለን። በመጀመሪያ ሁለት አይነት መለያ ዘዴዎች አሉ። ሁለት አይነት መለያ ዘዴዎች አሉ። ከሁለቱ የመጀመሪያውን ቀድመን እናያለን። ነገር ግን ሁለተኛው በጣም ጠቃሚና በጣም ወሳኝ ነው፣ እንዳያመልጣችሁ። በመጀመሪያ ይሄ iPhone ለምሳሌ እኔ ያዝኩት ይሄኛው 7 Plus ነው፣ iPhone 7 Plus ነው። ስለዚህ ይሄኛውን 7 Plus እንደሆነ ምን አይነት color እንደሆነ የሚያረጋግጥልኝን site እሄዳለሁ ማለት ነው። አሁን እንዴት ነው የምናደርገው? በመጀመሪያ setting ውስጥ እንገባለን። Setting ውስጥ እንገባለን። ከዛ በኋላ ጀነራል ውስጥ እንገባለን። ከዛ about የሚለውን ስንነካ እዚህ ጋር serial number ኡን እናያለን። Serial number ኡን ስንጫን ኮፒ እናደርጋለን። ይሄኛውን minimize አድርገን Safari እንከፍታለን። እዛ Safari ላይ ከዛ browser ኡን እንከፍትና website ኡን browse እናደርጋለን ማለት ነው። እዚህ ጋር Apple serial number lookup የሚለውን እንነካለን ማለት ነው። Serial number ኡን check ለማድረግ ስለፈለግን በመጀመሪያ የመጀመሪያዋን ያው እኔ የጻፍኩት Apple serial number lookup የሚለውን ነው። ከዛ በኋላ እችኛዋን የመጀመሪያው check your service and support coverage የሚለውን ወይም Apple support የሚለውን እንነካለን። ከዛ በኋላ ቀጥታ ወደ site ኡ ይመራናል ማለት ነው። እዚህ ጋር serial number ኡን በመጠቀም አሁን አያችሁ እዚህ ጋር enter your serial number ይላል። ከዛ እዚህ ጋር double click ባረገው ሁለት option አለ። ከዛ paste አደርገዋለሁ። በመቀጠል please enter the code ይላል። ስለዚህ ካልታየ ከላይ ያለችዋን እችኛዋን ምልክት ቢነካው ይቀይረዋል ማለት ነው። እዚህ ስለሚታየኝ ግን እኔ አልቀይረውም። ካፒታል አደረገውና HL HL አንድ ቁጥር ነች፣ አንድ ቁጥር እንደዚሁም በመቀጠል H ነው። እዛ continue ብላ ያሳየኛል ማለት ነው። እዛ iPhone 7 Plus እንደሆነ serial number ኡ ይሄ እንደሆነ ያሳያል ማለት። ስለዚህ valid purchase date ምናምን ሌሎች information ኖች ከታች አሉ። ዋናው ግን እንትን ነው 7 Plus መሆኑን እዚህ ካረጋገጠልን በኋላ ትክክል መሆኑን ይሄ original መሆኑን ከራሱ ከ Apple company እንደሆነ አረጋግጠናል ማለት ነው። በመቀጠል ምንድነው የምናደርገው? ሌላ አሁን Siri ን check ማድረግ እንችላለን። ለምሳሌ Siri ን የሆነ ነገር ስለ weather condition ልጠይቅ። እኔ በቻይንኛ set ስላረኩት በቻይንኛ እጠይቃታለሁ። Hey Siri，明天的天气预报给我看一下。
马上好。
አዎ ኢንተርኔት ማለት
明天预计会下雨，最高温18度，最低温13度。
አዎ ማለት ስለዚህ ይሰራል ማለት ነው። ማለት ሌሎች አሁን ኮፒ የተደረጉ እንትኖች ላይ Siri በትክክል አይሰራም፣ እዚህ ላይ ይሰራል ማለት ነው። ሌላ ደግሞ ሁለተኛው feature አለ። ሁለተኛውን feature ኡ እንዴት ነው? ይሄኛው ማለት እንዲገዛ አራት አይነት iPhone ኖች አሉ። እንትን ማለት MacBook ም ሊሆን ይችላል፣ iPad ም ሊሆን ይችላል፣ iPhone ም ሊሆን ይችላል። አራት አይነት አሉና እነዚህ በሞዴላቸው ነው የሚለየው። በሞዴላቸውን እንዴት ነው የምናገኘው? Setting ውስጥ እንገባለን። ቅድም ያው በመጀመሪያ setting ውስጥ እንገባለን፣ ልክ እንደ ቅድሙ ማለት ነው። ከዛ general about እንልና ከዛ በኋላ እዚህ ጋር የሁሉም A something ነው ማለት የሚጻፍ A22 ሊሆን ይችላል። ከዛ በኋላ የኛውን ስንነካ NN ብሎ ሌላ የራሱ የዚህ ስልክ ሞዴል ነው ማለት NN የሚለው NN ማለት ምንድነው? እዚህ ይሄኛው ሞዴል NN የተባለው ለምንድን ነው? Replaced ነው። Replaced by Apple company ማለት በ Apple company replace የተደረገ ነው ማለት ነው። ምክንያቱም እኔ መጀመሪያ 2017 ላይ ልክ እንደገዛው ማይክሮፎኑ አልሰራ ስላለኝ በነፃ ቀይረውልኛል። በነፃ ማለት maintain አድርገው ቀይረውልኛል ማለት ነው። ነገር ግን እዚህ ጋር ለምሳሌ ይሄ እዚህ ጋር M ቢሆን ምንድነው brand new ነው ማለት ነው። M ካለ ግን በጣም congra ላችሁ ፈልጋለሁ። M ከሆነ አዲስ ነው ማለት ነው። ምንም ያልተከፈተ አዲስ ስልክ ነው ማለት ነው። ነገር ግን እዚህ ጋር F ከሆነ ግን F ከሆነ በጣም የማይመከረውና ጥሩ ያልሆነ አይፎን፣ ምክንያቱም ያ አይፎን በመጀመሪያ በ public ተሽጦ ከዛ በኋላ ችግር ስላለው፣ system ኡ ላይ ችግር ስላለው ለአይፎን ለአፕል company ይመለስና እነሱ አዲስ ለዛ ሰው ይሰጣሉ። ከዛ በኋላ ያንን የተመለሰውን ሰርተውት ከእንደገና በገበያ በቅናሽ ዋጋ፣ በጣም በቅናሽ ዋጋ ነው። አሁን ሞዴሉ F ከሆነ በጣም በጣም ርካሽ ነው ማለት ነው። እዚህ ጋር አሁን ሞዴሉ ላይ እዚች ጋር F F ብሎ የሚጀምር ከሆነ በጣም በቅናሽ ዋጋ እየተሸጠ ነው ማለት ነው። ስለዚህ ሞዴል F ብዙ አይመከርም ማለት ነው። ሌላ አራተኛው ደግሞ PP ብሎ የሚጀምር አለ። PP ብሎ ይጀምራል። ያ ምንድን ነው? Personalized ማለት ነው። ማለት ይሄ ለግል እየተሰራ ማለት ነው። ማለት ሰው ልክ እንደ ከጀርባው ሌሎች አይፎኖች ላይ ማክቡክ ሊሆን ይችላል፣ አይፓድ ሊሆን ይችላል እና አይፎንም ሊሆን ይችላል። ከጀርባቸው ለብቻ የተቀረጸ የተጻፈ personalized የተደረገ ነው ማለት ነው። ስለዚህ ይሄኛው በገበያ ላይ አይገኝም ብዙ፣ ወደ 5% ነው ይባላል። ብዙ rare ነው፣ አይገኝም ይባላልና እና ይሄን ነው ልላችሁ የፈለግኩት። የዛሬው የዚህኛው ቪዲዮ ዋናው ዓላማ ይሄንን ሁለቱን አይነት እነዚህን አራት አይነት ትክክለኛ አይፎኖችንና fake አይፎኑን ከ original ከ genuine አይፎን እንዴት መለየት እንችላለን የሚለውን ለእናንተ ያው ለመናገር ያህል ነው። አሁን እስካሁን አይታችሁ ማለት ስለተከታተላችሁ አመሰግናለሁ። በሚቀጥለውም እንደዚሁ በሌላ እስከምንገናኝ፣ ያው ከአቲማ ቴክሸር በሚቀጥለው እንደዚህ እስከምንገናኝ ደህና ሁኑ። Bye, peace out.